ይቆጠራል እንደ ፍረዱኝ አባት፣ እንደ ጽድቅ ረፍት ፍረዱኝ አባት።
በሌላ reaction ቪዲዮ ተመልሰን መጥተናል።
ቀረጻ ውዬ ማታ ምጤ መጣና ነገ ቀረጻ መምጣት
ጨፍሩ ድንጋይ ራስ አፈር በበላሽ አፈር ያስበላሽ።
በስንት
በስንት ዓመትሽ ማግባት ትፈልጊያለሽ?
ዓመትሽ ማግባት ትፈልጊያለሽ?
I don't know.
ምን ነው ፈራሽ?
ቆይ ጥያቄ አሁን ይሄ yes ወይ no የሚባል ጥያቄ ነው።
ቁጥር ጥሪ።
ቁጥር መጥራት አለብኝ። እስከ 25 ባገባ ደስ ይለኛል።
እ አንቺ 25 ከያዝሽ እራሱ 5 ዓመት አያልፍሽ። ደፋር።
ግን ካልተገኘም ችግር የለውም።
ባለው ጽናናለው ነው።
ድሮ ማለት ልጅ እያለሽ 25 ዓመት
ኧረ ይሄ ልጅ ሂሳቡን ሰርቶ እስኪጨርስ ታገሱ።
Okay እሺ። አይ
ምን አስፈራሽ አንቺ? ቆይ እውነቱን ተናግረሽ እንትን አትይም?
የብዬ ነው።
እሺ።
እሺ።
10።
ወይኔ።
እኔ የሚገርም ግን እግዚአብሔርን ገዙኝ ይሙት ሳታወሩት ማሽኑ ሳይሰራ ከመልሶቿ መንተባተብ እየዋሸች እንደሆነ ገብቶኛል።
አሀ እሺ ቆይ ይቅርታ፣ እኔ አንድ ጥያቄ አለኝ። 25 ዓመቴ ይኸው።
አትበሳጭ፣ እኔ ፍቅር
አይደለም፣ አሁን 23 ዓመቴ ነው። ከ2 ዓመት በኋላ አገባለሁ ብዬ ባልየው ካልመጣ እስኪ።
አንቺ የአንቺን ፍላጎት ነው እሱማ እንትን የአንቺ ግን የእውነተኛ ስሜትሽ ነው መናገር ያለብሽ እኮ።
እኔ day ባገባ peace ነኝ።
እኮ እሱን አይደለም ያልሽው። እሺ specific አደረግሽ።
እሺ።
እኔ day ባገባ peace ነኝ።
አሁን ባገባ
Any time አሁን ራሱ ቢመጣ ታገባለች እቺ።
ከመጣ ካለክ my soulmate ካለክ ና።
Soulmate ሽ ግን እጅሽን አስቀምጠሽ ራሱ ይሰማሻል።
Okay ይቅርታ።
እንደዚህ በአፍሽ ይኸውልሽ ውሸት ሲሆን ይሄ ነው።
Nervous አደርጋለሁ።
ምንድነው እንደዚህ ለባል መጓጓት?
ችግሩ።
እ? አይጧ ምን እያደረጋት ነው? ምን በልታብ ነው ግን እንደዚህ ምቀጠቅጣት?
ቃኛለ በመቤቴ።
እውነትሽን ነው። አይጧ አይጤ ወይ ግደላት ወይ ልቀቃት። በቃ አታሰቃይ።
ኧረ ይበቃኛል። ኧረ ትለዩብኛላችሁ እኮ። ኧረ በቃኝ አንቺ፣ ኧረ በቃኝ እናንተ።
እውነትሽን ነው።
በኋላ
በኋላ ሲመጣ በሬ ሲያጥር በግ ሲያጥር ዶሮ ሲያጥር እሺ እንስማው ምን እያለ
ሲመጣ በሬ ታረደለት። በሬ ሲያጥር በግ ታረደለት። በግ ሲያጥር ወደ ዶሮ ገባ።
አጠገቡ ያለች ሴትዮ ሳቅ አፍኗታል። መሳቅ ፈርታ ነው እንጂ።
ከዛ በኋላ ዶሮዋም ስትጠፋ
እኔ እኮ እናንተ ችግራችሁ እኮ ከትልቁ ነበር መጀመር የነበረባችሁ። ከግመል፣ ከዛ ዝሆን፣ ከዛ ፈረስ፣ ከዛ አህያ፣ ከዛ በሬ፣ ከዛ በግ፣ ከዛ ፍየል፣ ከዛ ዶሮ እያላችሁ ብትቀጥሉ chain ኡ ይረዝምላችኋል። በቃ እነ friend የሚታገሷችሁ ነበር።
ሌሊት ላይ ወደ 6 ሰዓት ብቻ ሌሊት ላይ አምሽቶ መጣ።
ምን እያለች ነው? እቺ ደግሞ ስታሳዝን በእናትህ።
በሩን ምናምን እኮ አድርጎ ሲገባ እኔም ባነንኩና ተያየን። እንደዚህ በጣም ነው የማስታውሰው። ከዛ ማናት ማናት ለምን መጣች ለምን አሳድርሻት ምናምን አላት። እናቱን ግፍትር አደረጋትና እኔ ውጭ አለኝ እዚህ ማንንም ዲቃላ አምጥተሽ እዚህ ታሳድሪያለሽ ምናምን።
ኧረ ደስ አይልም። እኔ ለሚያልፍ ቀን የማያልፍ ቃል ተናግሮ ልጅቷን አስቀይሟታል። ያው ቂም ይዛበታለች።
አላት።
90ዎች ውስጥ የነበሩ ግን ሰዎች እንደዚህ አይነት በቃ dirty dirty የሆነ story ያላቸው ብዙዎቹ በቃ።
እንደዚህ ያደርገኝ አንድ ቀን የሚያባረረኝ ለዚህ ነው ምናምን ብዬ በቃ።
ለምን ብለሽው ታውቂያለሽ ከፍ ካልሽ በኋላ?
አይ አላልኩም። ከፍ ካልኩ በኋላ፣ በደንብ ከፍ ካልኩ በኋላ ታመመና በጣም እና
ሲታመም ነይና አስታሚ ሉልሽ እንዳይሆን እንዳሰሚ።
እነሱ ደግሞ በቃ ቤት ምናምን አንዳንድ ነገር ስላለው
ወታደር ነው፣ የደርግ ጊዜ ወታደር ማለት ነው። አብዛኛው ቤት እንደዚህ ሰውን ሲያሰቃዩ ነው የኖሩት። በቃ ጤነኛ አይመስሉኝም። ግን ደርግ ምን እያደረጋቸው እንደሆነ፣ ጨባጭ ናቸው፣ ዱርዬ ናቸው ምናምን።
እንዲሄድ ፈለጉ። ነይ እሷም እትዬ ሙላትም ቶሎ አለፈች። ከዛ በኋላ ቶሎ አለፈች እና ብቻዬን ሆንኩ ማለት ነው። እና እነሱ ነይ ነይ፣ በተለይ ከፋይ አስናቀ ትልቋ በጣም ሄዳውላ ከለቅሶ በኋላ አይ ሳይሞት በፊት
እልህ ይዞታል ግን ታውቃላችሁ።
በቃ ሂጂ ሆስፒታል ሂጂ፣ ባልቻ ሆስፒታል ያሉት ይውልሽ አንዳንድ ነገር እንዳገኝ ብላ ነው እሷ።
እሱ ግን አላመነም እስከ መጨረሻ።
እሱም አላመነም፣ እኔም አልፈልግም። እኔ ምንም ምንም አልፈልግም ነበር። አለው እኔ ያለውን ነገር ተካፈይ ከወንድምሽ ጋር ሳይም በፍጹም።
ሚስትየው ግን ጨዋ ነች። ማርያም እንደዚህ ማድረጓ ራሱ አሁን በዚህ ጊዜ የአንድ እናት አባት ልጅ ሆነው እንኳን አናካፍልም እያሉ ስንቱ ነው የሚቧጨቀው።
አላውቀውም። አንድ ቀን ጨብጦ አያውቅም። ስለዚህ የእሱን ሀብት አልካፈልም ምናምን ብዬ እምቢ አልኳቸው። ግን እነዚህ በጣም ይፈልጉ ነበር። ሄዳ ሁሉ እንትን ብለዋል። ፍርድ ቤት ሄዳ ሁሉ ልጅ አለች እንደዚህ እንደዚህ የምትባል።
እልህ ይዟት እኮ ነው በቃ አልካፈልም ምናምን። ኧረ ብትካፈይ ነበር የሚሻልሽ ግን።
እንድካፈል እምቢ አልኳቸው። የቀጠሮ ቀን እኔ በጠዋት እጠፋለሁ እንዳይዙ። በዛን ጊዜ እኮ ያው አላገባውም ምንም ነገር፣ እሷም እትዬ ሙላትም የለችም እና እንደዚህ አድገሽ እንዲህ ተቸግረሽ እንደው ታክሲ ትገዣለሽ እባክሽ እዚህ አልፈልግም አልፈልግም እኔ እሱን ብር አልካፈልም።
አይዞሽ እህቴ፣ የኢትዮጵያ ሕዝቦች ከአንቺ ጋር ነን። አይዞሽ አይዞሽ አለንልሽ። ብርሃኑ ነጋ ይላል።
ጃቦ ብርሃኑ ነጋ ልረግመው ነው።
ጀሞ መርገሚያ ቦታ ሆነ ተባላችኋ። በቃ ቅጠል ሁሉ እየቆረጥክ ይዘህ መጥተህ እዚህ ዱዓ ልታደርግ።
ታዲያ ይህንን ፍየል የሚመራው አይ በጫት አይደርስማ። በጫት ስለማይደርስ ዛሬ በዚህ ነው የምረግመው።
የመንገድ ላይ ትቆርጠ። ኧረ ተው እናንተ።
ልረግመው። እንካ እንካ፣ ብርሃኑ ነጋን ለመርገም ከሆነ እንካ የ1000 ብር
ተባባሪ ተገኘ ይላል።
ለውዝና የ1000 ብር ለስላሳ ገዝተህ ነው። እኔም እመጣለሁ እዛ። ሁላችሁም comment ላይ አንድ አንድ እርግማን።
እኔ የለሁበትም። እዛው የዘንድሮ ተማሪዎች ተረጋገቡ።
የሴት ዳኛ ሲባል
የሳክስ ክበብ ይላል።
ሁሌ ትዝ የሚሉኛል እና አንዱ ቤተሰቡን አጫውቶ በገጀራ ዳኛው ዝግንና ላ case ሴት ናት። በጣም ወዲያው ነው ፍርድ እንዲሰጥ የተባለው። በንጋታው ብይን ተሰጠ። ከዛ 25 ዓመት አለችውና ፍርድ ማቅለያ ያለ ያው ግዴታ አዎ አላለም። ምን ይባላል? የሞት ልጅ ነው።
ኧረ ምን አይነት ደፋር ነው ይሄ ደግሞ!
ማለት ነው። ብሩ የለም።
ኧረ ዳዊት ድሪምስ ወጣቱ ምን እያስጨስከው ነው ይላል። እስቲ ጉድ እንስማ።
ግን በቃ already ለደላላ ነገር ያለው even የታክሲ ብር የለኝም። ግን እንደምንም ሄዳለሁኝ፣ አየዋለሁ። ልክ ብር እንዳለው ሰው ነው የምነጋገረው፣ የምደራደረው። አይ ይሄኛውን ዋጋ ቀንሱልኝ፣ አይ እንደዚህ ቦታው አልተመቸኝም፣ አንደኛ ፎቅ ላይ፣ አይ እዚህ ጋር አልፈልግም። Like ብር እንዳለው ሰው ነው act የማደርገውና አንድ class ም አለ ዳዊት ድሪምስ ጋር የምንማረው act as if የሚባል፣ ልክ እንዳለው እንደሆነ ሰው act አድርግ ይላል።
ይሄ እኮ ማለት ማዘሮቻችን ድሮ የሚሉት በባዶ ኪስ ምን በባዶ ኪስ ትነፋፋለህ ምናምን የሚሉት ማለት ነው። እሱን exercise አድርጉ እያላቸው እኮ ነው ዳዊት ድሪምስ።
ዴቭ እና act ሳደርግ የነበረው እኔም ልክ እንደዛ ነበር ሱቁ ከመከፈቱ በፊት። እና ለቤተሰቦቼ ስነግራቸው አንቺ እብድ ነሽ፣ ያምሻል እንዴ፣ ማለት አርፈሽ ተቀመጪ ትከስሪያለሽ ነው የሚሉኝ። ከዛ በኋላ ብሩም መጣ፣ ገንዘቡም መጣ። ለስራ የሚያስፈልገኝ 500,000 ብር አግኝቻለሁ እያልኩኝ ነበር የምጽፈውና finally ቤቱ ተከፍቶ እቃው ተሟልቶ ምን ብሎ በኋላ ላይ መጨረሻ ላይ ብሩን ስደምረው exactly 500,000 ብር ነው የመጣው። ያ ብር እንዴት ነበር የመጣው? ለረዥም ጊዜ አልሸጥ ብሎ የተቀመጠ የቤተሰብ ቦታ ነበረ ለረዥም ጊዜ። ግን the moment እኔ ስፈልግና ልክ ሳምን ገዢውም መጣ፣ ቦታውም ተሸጠ።
የቤተሰቦች መሬት አንቀልቅለሽ ነው እንደ ብሩን ያገኘሁት ሰርተሽ አታገኚ ደፋር።
አንተ ካመንክ ማድረግ የማትችለው ምንም ነገር የለም። ሱቁ ተከፈተ። ከተከፈተ በኋላ ለተከታታይ 4 ወሮች ሰራሁኝና ነገሮች ግን እንዳሰብኳቸው አልሄዱልኝም። በጠበቅኳቸው pace አልሄደልኝም። እንዳሰብኩት አላተረፍኩኝም እና ያወጣኋቸው ወጪዎች በሙሉ 500,000 ብር በሙሉ ከ4 ወር በኋላ ከሰረ ማለት ነው።
ታሳዝናለች በእውነት። ከአንቺ አሁን ብዙ ወጣት መማር መቻል አለበት። ዳይ ድሪምስ ጋር ስለሄዳችሁ ሀብታም አትሆኑ። በቃ ሰርተህ በወዝ በላብ በነጭ ላብ ነው የሚያልፍልህ። ይሄ ተረት እየተነገረ ዝም ብሎ ሀብታም ነኝ ስላልክ ሀብታም አትሆንም ወንድም። ያው ብቻ 500,000 ብር ሸጣ ብሩን በተነች። ለማን ነው አታውቅም ስራ ውስጥ ገብታ ማለት ነው።
ቀምሰሽ ነው የምትገዢው?
ምን እያለች ነው አስቴር ደግሞ?
በልተሽ ነው እንጂ ምን ቀምሰሽ? ይሄንንማ በልተሽ ነው። እንኳን አደረሰሽ። እሺ ነይ ግቢ። እሺ ግባ።
እዚህ ነው አስቴርዬ፣ እዚህ ንፋስ ፀሐይ ብዙ ስለመታ ችግር የለውም አስቴርዬ፣ ተው አታውልቂ።
ችግር የለውም።
እዚህ ነው።
እንግባ። ነይ ግቢ።
አስቴርዬ ኧረ ችግር የለውም።
አውልቂ፣ ችግር የለውም። አይደለም አይደለም፣ አውልቂና ነይ ግቢ።
አየር ብንወስድ።
ኧረ አይደለም። አይ አንቺ ደግሞ እንደው መግደርደር ትወጃለሽ። ነይ ግቢ።
ምን ጉድ ነው ደግሞ?
አንቺ ደግሞ ነይ ግቢ፣ በእናትሽ ነይ ግቢ።
ምንድን ነው ካልሲው? አንቺ ከአይጣፍ ነው እንዴ ነጥቀሽ አድርገሽ የመጣሽው? የለም እኮ ግማሹ side እዚህ ደግሞ የወንድ ካልሲ ነው። ሴት እንደዚህ አይነት ካልሲ አያደርግም።
ቆይ ቆይ ቆይ፣ እዛው እዛው። አይ እዚህ ውጭ እንሆናለን። ውጭ።
እንደዚህ አይነት ባለፈው አንዱ ገላ መታሻውን አድርጎ መጣ። እዚህ ደግሞ አሁን የተቀደደ ካልሲ።
ኧረ ግድ የለም አንቺ አታውልቁ ነው ግቡ።
ካልሲ አድርገሽ ነው የመጣሽው። አላወልቅም። አሰዳቢ አስጠላ። አንቺ ምን አባሽ ካልሲውን ቀምሰሽ ነው እንዴ? በልተሽ ነው እንጂ የገዛ
ይሄማ ቀምሳ አይደለም የገዛችው። ሲጀመር ገዝተው ሲርባት እየበላችሁ ነው። እንደዚህ ግማሽ እንደዚህ። ኧረ በስመ አብ፣ ኧረ በስመ አብ።
አሰዳቢ ሰው ፊት የሚያሳፈርሽ ዝም አትይኝ። ደግሞ አይና ባሽን ነበር ማጥፋት።
እሺ ደግሞ እነዚህ
ጨጓራ እንዴት ሳሰተ እኮ ፍራንታ መኪናው ተዘርፏል። መኪናው እየተዘረፈ ነው።
አስኮቢላ ቆጮ መገርደፊያ ነው እንዲህ ያለ ምንድን ነው?
ጠቁልፍ ዝም ብለህ ጨጓራ በእጅ እንዳትሰጥ።
እኔም ብቻ ተወኝ፣ እኔም ብቻ ተወኝ። መኪናውን ውሰድ፣ መኪናውን ውሰድ። ወይኔ ወይኔ!
ኧረ ማኑዋል ወንድም፣ ኧረ ማለች ነገር አልችልባትና ና ማሳየኝ ወንድም።
ላሳይ።
ሰርቀህም ለምነህም ይሆናል አባዬ ቢቀርብህ ትተለት ብትሄድ ነው የሚሻለው እኮ።
20 ዓመት ዘርፌያለሁ፣ 20 ዓመት ዘርፌያለሁ። ጭራሽ እኔ እንደዚህ መኪና ገጥሞኛል አዎ።
አይደል? አሁን ማኑዋል አዘርፍም።
ማኑዋል አንተ እስኪ እናመቻቻ ደግሞ አሁን ቤተሰብ አይደል እንዴ?
ቤተሰብ ምን ችግር ያላወኩ
ፊቴን ምታረው ከኝ 20 ዓመት ወንድም አማን ሊቦ ሲባል ስማ እንዴ brother።
የሚያውቀው ሌባ ነው። ይሄማ ሰረቁ አይባልም፣ በስምምነት ነው የሰጠው።
ብርዝና ብርዝና። አዎ በእናትህ፣ አዎ እኔ አውቶማቲክ ነው የማውቀው። እስኪ እንዴት ታወቀ?
አንተ ማሰነጥር ሌባ አይደለህ እንዴ? እና እንዴት ማኑዋል? አሁን አንደኛ ማርሽ ወደፊት ነው የምታደርገው፣ ሁለተኛ ማርሽ ወደ ኋላ፣ ሶስተኛ እና አራተኛ እያደረግሽ ጠቅ ጠቅ ነው አሁን ነዳጅ ዳርኛው ናት፣ ፍሪኮን ይወዳኛው።
ወደፊት okay። አረ አባት thank you። እች እኮ ማርሽ ብቻ እንትን እስኪ ከዚህ በኋላ ሄዷል። እሺ እቺን ካሳየህ ችግር የለም አባቴ። እሺ መልካም።
ይሄማ ይዞ ሄዶ ራሱ ገደል ነው የሚገባው።
እደውላለሁ ወንድም አንተ ፊሽ አባት።
ይመችህ። አምነህ ስትስቅ እንደዚህ ነው።
ሰላም ዛሬ
ጫት ሱስ አይደለም ይላል።
ጫት ሱስ
በርጦሜዎስ ምን ጀመረ ደግሞ?
ይሆናል ሱስ አይሆንም የሚለውን ነገር ቅሜ ሞክረዋለሁ።
እርግጠኛ ነህ ግን?
እሺ እንግዲህ ለመጀመሪያ ጊዜ ልቅም ነው።
ምን እየተሰማ ነው?
እንጃ።
አይኑ አልፈጠጠም።
መርቀንክ እንዴ?
ምንድነው ምርቃና?
ደህና ነህ ግን?
አዎ።
ይህን ቪዲዮ ግን ደግሞ መቅረጽ አለብን።
ይሄ ነገር ሱስ እየሆነ ነው። ይሄ ነገር ግን ቢቀርብ ነው የሚሻለው።
ዝም በል።
እንዴ እንጨቱን ሁሉ ነው መብላት የጀመረው።
ወይ ጫቱ አለቀ። ማን ደግመን እንግዛ። ማን ይሄ ነገር በጣም ውድ ነው። ወይ ያለቀ ነገር የሆነ ነገር መሸጥ አለብኝ። እሺ ሰዎች ተመልሻለሁ። Quality ው ከቀነሰባችሁ ስልክ ሽጬው ነው።
ይሻላል እንደዛ አባዬ።
ያው እንግዲህ ቪዲዮን አናቆምም፣ እንቀጥላለን።
ኧረ ሱሰኛ እየሆንክ ነው።
አልሆንኩም አልሆንኩም። ወይ አለቀ። ያለኝን ነገር ሁሉ ሸጥኩ። ብር አለ?
የለኝም። ከየት አመጣለሁ?
ቢቀርብስ አባዬ ደግሞ እንደ ሀብታም ልጅ በኮካ ነው የምትሆነው እኮ ሞጃው።
ለምን አርፈህ ቲክቶክ ቪዲዮን አትሰራም?
ይሻላል እሱም ብትሰራ።
ቲክቶክ account አለኝ እንዴ? ሰላም።
እሺ ቃና ደግሞ
ማታ ምጤ መጣና ነገ ቀረጻ መምጣት አልችልም እየወለድኩ ስለሆነ
እየወለድኩ ነው ብሎ ኧረ ደስ ይላል።
ብዬ የደወልኩበት ወደ I think 5 ሰዓት 4 ሰዓት አካባቢ ምጤ መጣ። ከዛ ደወልኩኝ፣ በቃ ምጤ እየመጣ ስለሆነ ነገ ቀረጻ መምጣት አልችልም ምናምን አልኩኝ።
አሌክስ አንተ ደግሞ ይለያል። ወንድ ልጅ ከልቡ ሲያፈቅር።
Aujourd'hui aussi, c'est un autre jour.
ሲጃጃል ነው ሲያፈቅር ነው። ይሄ ወጥ እንደዚህ ሰውነቱን እየተለቀለቀ ነው።
Le monde part en couille. Non. C'est-à-dire, j'ai du mal à imaginer ça.
ደገመው እንደገና ተለቀለቀ። ኧረ ይሄ ምን አይነት ጅል ነገር ነው?
Je vais pas finir avec les filles. Les garçons
ይሄ ማለት ነው። በዚህ አይነቱ ድንጋይ ተሸክመ ሌሊቱን ቆመህ እደር ብትለው ራሱ እሺ የሚል ነው ይመስለኝ። ደህና ሰው አልነበርክ እንዴ? ሲያው ወንድ ትመስላለህ፣ ግን ጅል ነገር ነው። አንተ መቼም ሰው አትሆንም መቼም። ሀቱ ሀቱ ምንድን ነው ሰርቆ ነው? የዛ ሰፈር ልጆች ተመቻቸው። በቃ የቲክቶክ ቪዲዮ አገኘው አባዬ። ደግሞ ፊቱን ሲያዩት እኮ የምስኪን ፊት ነው ያለው። ሌባ የሚሰርቅ ብሎ አይመስልም፣ ሌባ አይመስልም። ቢቀርበት ሳሁን እችን መታክል ቴሌቪዥን ሰርቆ እንደዚህ ስሙ ከሚጠፋ ቢቀርበት ባይሰርቅስ? አይዞህ ወንድሜ አይዞህ። አንተ ዋሻ ነው እንደዛ ያለው ምንድን ነው? ዋጠው ቁጥር ሙሱ ሙሉ ደግሞ ሌላ ቅርንጫፍ እብድ አገኘች። ቁጥር 2 እብድ፣ ቁጥር 1 እብድ፣ ቁጥር 2 እብድ። ጸበል ሂዱ እናንተ ሁለታችሁም ተያይዛችሁ።
ከሰውነት አካላችን ውስጥ ሶስት የሚቆም ነገር።
መንገድ ላይ ጥያቄ ሌላ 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 ታሪክ ውስጥ ገብቷል እኮ አሁን ጥያቄ ጠፍቶ ነው የምጠይቃት።
የሚቆም ነገር የወንድና የሴት።
ልጅቷም mind ዷ dirty mind ነው ያላት።
የሁለቱ።
የሚቆም ይህ የፀጉር እንትን አለ፣ እሱና የእናንተ።
የት አየሽ አንቺ?
ሶስት የሚመጠጥ ነገሮች።
የሚመጠጥ በረዶ፣ ከንፈር፣ ከዛ ሌላ ምን ይመጠጣል?
አሁንም dirty mind ነች እጄ ላይ የተመታች። ጨዋ ለመምሰል ትሞክራለች፣ ግን ዱርዬ።
ከዛ ሌላ ምን ይመጠጣል?
ታውቃለህ?
ስራ ፈትነኝ ይላል።
ስቴዲየም።
አዲስ አበባ ስቴዲየም የኢትዮጵያ እግር ኳስ አላይ።
ይመች ይመ ይመ ይመ።
ለምንድን ነው?
አልወድም።
ኳሱን ነው ጸቡን ነው የማትወደው?
ጸቡን ይበል ኳሱን ይበል።
ሄልሜት እኮ ለብሰህ መግባት ትችላለህ።
ምንድን ነው አድማ በታኝ ነው እንዴ?
ሄድስ ምንድን ነው የምትሰሪው?
መኪና ምርመራ ማለት ነው።
ቦሎ እናንተ ናችሁ የማይሰራ መኪና የምታሳልፉ።
እውነትህን ነው። የሆነ ያለ መኪና አልፏል እያላችሁ የምትልኩት እናንተ አይደላችሁ?
መርምራችሁ ይሄ ይቀር ይሄ ይቀር ብላችሁ እንትን የምትሉት? አዲስ አበባ ዋና ከተማ ነች አይደል? ዋና ከተማ ነች። የአፍሪካ መዲና ትባላለች። ግን ነች አይደለችም። እንዲህ እያልክ ነው የምትሄደው። አህያ በዚህ በኩል፣ ሞተር በዚህ በኩል፣ ሳይክል በዚህ በኩል። ሰው shape ሆኗል እኮ አዲስ አበባ።
እንዲህ እንዲህ ሲወዛወዝ እየዋለ።
Shape። ምንድን ነው የምትሰሪው? ሰላም?
ስራ ፈት።
ስራ አጥ ነው የሚባለው። ፈት አይባልም። ስራ ፈትን ቆየሽ ከፈታሽ እና አግብተሻል አንቺ?
አላገባም።
ጓደኛ ሳለሽ?
ይኖራል።
ግማሽ ግማሽ ነው፣ ሊኖርም ላይኖርም ይችላል እንደማለት ነው።
አይጠፋም፣ አይጠፋም።
አንቺ ይለያል ደግሞ ግን እነዚህ ግን ምን እያደረጉ?
የት ውስጥ እነዚህን ቁሌታሞች?
ኧረ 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 ጎበዝ፣ ኧረ ጎበዝ፣ ቡጣንቷ እኮ ታየ። ኧረ እቺ ጤነኛ ነች ግን?
አሁን ይሄ ምንድን ነው ባሉ? ኧረ ይገርማል። አይደረግ።
እናንተ አሁን ይሄኔ እቺ እኮ አባቷ ዘበኝነት እያደረ ነው ብር የሚልክላት። እዚህ እሷ ግን ትበላቀጣለች በፓንት ምናምን በጡት ማስያዣ። መድኃኒዓለም አንቺን እንደዚህ ቢሰርሽፍልን።
ይሄ ምንድን ነው ባሉ? አሁን ግን ቁሌታም የሚለው ቁሌታም ከየት ነው የመጡት? አይ ኢትዮጵያ።
ይመጣሉ እዛ ከቤት ነው የለቀቁበት ምድረ ባለጌ ሁላ። ኧረ
አይ ስንጣሌ ወዴት ነው ነገሩ? ግን
እቺን ጭኗ ስር ገብቶ ነው በቁንጥጫ እኝ ማድረግ። አላዩሽም? ይሄን የቤተሰቦችሽ እንኳን።
እነዚህ አሳፋሪዎች አሁን በራቁቷ ምን ብላ ነው የምትጨፍረው?
አባዬ አንቺ ሻፍዳ ለራቁታ ራቁታ የምትለው ምንድን ነው?
ድንጋይ ራስ።
ኧረ ጎበዝ እንኳን አነሳችብን። አንቺ ሌላ ፀሐይ ርኩስ መንፈስ ነው የተጠናወተሽ። ጸበል ሂጂ።
በበላሽ አፈር ያስበላሽ።
ይህን እንኳ ሳትከተው።
እከተዋለሁ።
ከከተትክ ስልኬን እሰጥሃለሁ።
ስልክን ትሰጠኛለህ?
እናቴ ትሙት ስልኬን እሰጥሃለሁ።
እሺ።
እንኳን ደህና መጣ ብለው ወደ ጨዋታው መጥቻለሁ እኔም በቃ እንዳዲስ።
ልጁን እላስ ያዘው ጭራሽ።
ትሰጠኛለህ?
እናቴ ትሙት አልኩ እሰጥሃለሁ።
እሺ።
እሺ በል መልካም እድል።
ለካካ።
እችላለሁ። ሁሌም እችላለሁ።
እንካ 0922 0
ኧረ አንዴ ይለያል። ማርያም ምርጥ ሰው።
7።
አንተ ተለየብኝ። እውነት የለም እንዳንተ አይነት ሰው። ለትንሽ ተረፍኩ። እንዲህ ድግስ ላይ ግን ሰው ሲበላ የምትቀርጹ ሰዎች ለምን አታርፉ? እንደ እኛ እኮ ድግስ የምንሄደው ልንበላ ነው እና ሁለተኛ ደግሞ ልንጨፍር ነው። እኛ ፎቶ የመነሳት ሱስ እኮ የለብንም። ምንድን ነው አዛ የምታደርጉት? እዙም ባኖባችኋለሁ። ትልቁ የጠቀለለው ውጭ አድርጎ ትንሿ አዎ፣ እንደሱ እንደዚህ ነው መሸ። ገብቶ መቼም በቃ ይለቃቸው። ሹፌሩ በሩ ከፍቶ ወረር ያለበት እዚህ መኪና ውስጥ።
ሆድዬ እንዴት ነው ነገሩ?
ይሄ ብሶት ያለበት ውሻ ነው መቼም።
ከእኔ ነው ካንቺ ችግሩ።
ኧረ ጭራሽ በመስኮት ስርዮ ላይ ያለው ውሻ መሰለኝ። እንደዚህ እነሱ ሲተናኮሏችሁ አይወዱ።
በኛ ይቅር ሚስጥሩን ሌላ ሌላ ነው ነገሩ።
ኧረ እንደዚህ አይነት ቢሆን ተው። ልጁ በቃ አሁን እዚህ ጋር የቂጡ አንጨ ወልቋል እኮ ምንም አልተረፈም። በገጌሰሪ ደስ ይላል። ለምኑ ነው ወይ መሬት ላይ ስለወደቀ ነው እንኳን አደረሳችሁ። ደግሞ እቺ ትናንሽ እኮ የምታሽቃብጠው እቺ ትንሿ መኪና። እህትህን የአይን ጠብታ አድርጊልኝ ስትላት ጠብታው እንዴት ነው እንትን ነው እንዴ ጠብ ያደረገችልህ አባዬ? ሳምሰንግ S25 Ultra ውን ነው እንዴ ጠብ ያደረገችልህ?
ጭራሽ ከሰማይ ሰማያት አልፈ እዛ መቼም አንተ ገነት አገም ገሃነም ገባህ። ምን
ምን
ያዝብላል። እብደቱ ቀጥሏል። አሁንም ወገን ይሄ ድግስ ላይ ምናምን መጠጥ ቀላቅላችሁ አትጠጡ። አሁን ይሄ በቃ ማይግል ላይ ያለ ማለቱ ራሱ ያዝ እንግዲህ ይላል። ድግስና ጭፈራ ቤት ተምታቶብን ነው። የተሻለ ነው ግን ክሊፑን ትችላለህ ትችላለህ። በስመ አብ ትሪላል ክሊፑን ነው የሰራው። እናንተ እያጨበጨባችሁ ሰውየው ላይ ቡርት ይይዛላችኋል። ይሄ ሰውዬው አሁን ድግሱ አልቆ በማግስቱ ይሄን ቪዲዮ ሲያይ አያፍርም? ያዝ እንግዲህ ይላል። ኧረ መሰለው። አንተ አብጆ ካለብህ ለምን አርፈህ አትቀመጥም? ለምን ትጠጣለህ? ይመችህ። ደግሞ እነዚህ ምንድን ነው የሚሉት?
ሰላም ነው ወንድሜ? ምን ነው የከፋ ትመስላለህ?
ኪራይ በወር ሁለት እየመጣበት
በአንድ ወር ሁለት የቤት ኪራይ ይመጣበት አስበዋል።
የቤት ኪራይ ታዲያ ይህን የሚያክል መሬት
ኧረ roast እውነቴን ነው። ግማሹ ሽጥና በግማሹ ላይ በሸጥከው ብር ቤት ስራ። ያንተ ይለያል።
ቀበጥ ነው።
እውነትም ቀበጥ ነው። ባዶ መሬት አጥራ አስቀምጠህ።
እህቷ በጣም ኃይለኛ ነች። እኔ ራሴ በጣም ኃይለኛ ነኝ። እና እሷ ዘላለም አለሟን ቆማ ቀርታለችና አንዲት ጡቷ ያጎጠጎጠ ዳሌዋ በፀጉሯ
ፍቄ ምን እያለ ነው?
ያደገ 18 ያለፋትን ኮረዳ አስሮ ማስቀመጥ ኢሰብአዊ ድርጊት አይደለም?
ሄደ ሲንቀላቀል ዱላ ሲቀምስ እየታየኝ ነው።
ምንድን ነው? በራሳቸው ነበር። ምንድን ነው?
ጫና ልባል
ምን ከአውራጃ ነው። ከአውራጃ
ከአውራጃ ምን
ማመልከቻ ነው።
የማመልከቻ?
ለሌኒ ለሌኒ
እሌኒ እሌኒ
ለሌኒ አካሄድ ሚስጥር መጠበቅ አለብሽ። ያው ሚኪ ሚኪ ነው። በወርቅ ላይ ያደገ የወርቅ ቤት ልጅ ነው። እንዴት ነው ማንበብ ማትችሉት? ከቤተሰብ ነው እንዴ?
ይሄ እንደገና ይሳደባል። አይ
የቀኝ እግርሽን አንስተሽ አንድ ብለሽ ብትቆጥሪ ከ20 ሜትር በኋላ ወርቅ ቤታቸውን ታገኛለሽ። ወርቅ ከሆነ ልጅ ጋር ዋናው ጉዳይ ትናንት አይቶሽ ደስ ብለሽዋል። ስለዚህም ልክ 9 ሰዓት ላይ ኒመኒ ካፌ እንድትገኝ አዟል። ግልባጭ ለእሌኒ። መስማማትሽን እዚች ጋር በፊርማሽ አረጋግጭልኛ። Gold ብቻ diamond።
ይሄ ምርጥ ነው፣ ምርጥ style።
ወይዘሮ አደገኝት በጣም እናመሰግናለን።
ምን ጀመሩ ደግሞ እነ ታኩር? ምን ክሊፕ ሰሩ ለዘፈኑ? ኧረ ይመቻችሁ። ወደ ጎጃም ላካችሁት።
ጥራል እንደ ፍረዱኝ አባት እንደ ጽድቅ ረፍት ፍረዱኝ አባት ተክሊልን ረስቶ
ይሻላል፣ ለሁለቱም ይሆናል። ጭፈራችሁ ትግረኛ ብንጨምርበት ለትግረኛም ሊሆን ይችላል። እስቲ እያየን
ፍረዱኝ አባት፣ ለገዳም መግባት ፍረዱኝ አባት መመነንሽ።
እኔ ግን ይሄ የሚሰሩ ልጆች ግን የተመቱ ናቸው በቃ። በሌላ reaction ቪዲዮ እስከምንገናኝ ድረስ ይመቻችሁ።